አብርሃና አጽብሃ የእመቤታችን መቅደስ ሲያንጹ ለመጀመሪያ ጊዜ በኢትዮጵያ ላይ ማለት ነው በወርቅና በዕንቁ ነበር የሰሯት። እንደኛ በሲሚንቶ በጠጠር አይደለም፣ በወርቅ ነው የሰሯት፣ በዕንቁ ነው የሰሯት። 12 መቅደስ አድርገው ነበር የሰሯት። እንግዲህ ድንግል ማርያም በወርቅ ብትሰራ ራሷ ወርቅ ናት። ዘካርያስ ምን ይላታል? ወርኢኩ ተቅዋመ ማኅቶት፣ ብርሃንን የምታበራ መቅረዝ ተመለከትኩ ካለ በኋላ ዘኩለንታሃ ወርቅ ይላል። ሁለመኗ ወርቅ የሆነ ይላል። ስለዚህ አምላክን የተሸከመ ማህፀኗ ወርቅ ነው። እሱን የዳሰሱ እጆቿ ወርቆች ናቸው። እሱምን የሳሙ ከናፍሮቿ ወርቆች ናቸው። ኪሩባዊ ሰረገላ ሆና እሱን ያዘለ ጀርባ ወርቅ ነውና በወርቅ አንጸዋታል። እንደገና መቅደሱን ደግሞ በዕንቁ ለብጠውታል። ድንግል ማርያም ዕንቁ ናት። በረከቷ ይደርብን። ምእመናን የምናደምጥ ማለት ነው። ያሬድ ምን ይላታል? ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕሪ ጸዓዳ። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች እንዳለ፣ እንግዲህ ድንግል ማርያም በቤተ መቅደስ በኖረችበት ዓመት ልክ 12 መቅደስ ሰሩ። ያ እንግዲህ በዮዲት ጉዲት የፈረሰ ነው። ቀጥሎ ወደ ስድስተኛው ክፍለ ዘመን ስንገባ ማሕሌታዊ ሊቅ ቅዱስ ያሬድ የነበረበት ነው። ንጉሠ ነገሥት አፄ ገብረ መስቀል የነበረበት ዘመን ነው። በዛ ሰዓት ደግሞ ከጻድቁ አባታችን ከአቡነ አረጋዊ ጋር በመሆን ደብረ ዳሞ ላይ በመውጣት በእናታችን በቅድስት ድንግል ማርያም ስም ያማረች መቅደስ ነው የሰራው አፄ ገብረ መስቀልና ነገስታቱ ሁሉ የድንግል ማርያምን መቅደስ በማነጽ የታወቁ ናቸውና በጣም ሕንፃዋ ታምር ስለነበረ ቅዱስ ያሬድ ተደንቆ ዙሪያዋን ሶስት ጊዜ እየዞረ ዖድክዋ ዖድክዋ ወርኢኩ ስነ ሕንጺሃ፣ ዞርኳት ዞርኳት ያማረ ሕንፃዋን ውበት አየሁ ብሎ ለቤተ መቅደሷም ዘምሯል። ለአምላክ እናት ደግሞ እምነ ፀሐይ የዐቢ ብርሃና፣ ብርሃኗ ከፀሐይ ብርሃን ይበልጣል። አንቀጸ አድኅኖ አልባቲ ሙስና፣ ነውር ነቀፋ የሌለባት የድህነት ደጃፍ ናት። በክብር ወበስብሐት ስርግው ስና፣ ውበቷ በክብር ያጌጠ የተሸለመ የተዋበ ነው። አማን በአማን መሶብ ዘመና፣ እውነት በእውነት መና ክርስቶስን የተሸከመች መሶበ ወርቅ ናት እያለ ዘምሮ አክብሯል። እና ይሄ በጣም ወደኋላ 1500 ዓመት ነው። 12ኛው ክፍለ ዘመንም ስንመጣ 40 ዘመን ኢትዮጵያን የመራት ንጉሥ ላሊበላ በነበረበት ጊዜ 12ቱን ውቅር አብያተ ክርስቲያናት ሲያንጽ ቤተ ማርያምን ግን በስዕል አንቆጥቁጦ 12 አዕማድ ምሰሶ አቁሞ ነው። እና ነገስታቱ የእመቤታችን መቅደስ ሲያንጹ ጌታ በፊልጵስዩስ ያደረገውን እየደገሙ ስለሆኑ በጣም ደስተኞች ነበሩ። ወደ 14ኛው ክፍለ ዘመን ብንመጣ እነ አፄ ዳዊት እነ አፄ ዘርዓ ያዕቆብን እናገኛለን። እነሱ ደግሞ እመቤታችን ከመውደዳቸው የተነሳ የእመቤታችን ተአምር ከአረብኛ ወደ ግዕዝ ሲተረጎም ሲጻፍ እንባቸው ከቀለሙ ጋር አብሮ እንዲደባለቅ ያደርጉ ነበረ። በቀለመ ወርቅ ጸሐፊ ስሜ፣ ስሜን በወርቅ ቀለም እንዲጻፍ አማልጂን እያሉ እንባቸው ከቀለሙ ጋር እየተደባለቀ ተአምሯን ሲያጽፉ ኖረዋል። ለምሳሌ ግብፅ እንኳን ብንሄድ ደብረ ምጥማቅ እመቤታችን የምትገለጥበት 5 ቀናት ነበረ። ንጉሥ ባርሳባ ያፈረሰው በኃጢአታቸው እና አቡነ ዮሐንስ 11ኛ ለአፄ ዘርዓ ያዕቆብ ደብዳቤ ጻፉ ማለት ነው። ምንመካባት ድንግል የምትገለጥበት ደብረ ምጥማቅ ተቃጠለች፣ ፈረሰች ሲሉ አፄ ዘርዓ ያዕቆብ በማዘን እዛው ሰሜን ሸዋ ተጉለት ላይ ደብረ ምጥማቅ ጻድቃኔ ማርያምን አንጸዋል። እና በጣም የሚገርማ ነገስታቱ በዚህ ያሉ በረከት የተመሉ ነበሩ። አሁን እኛ ጋር ደረሰ። እና አፄ ልብነ ድንግል ጋር ብንሄድ ደግሞ ደራሴ ድርሳናት ስለሆኑ ድንግል ማርያምን ስለሚወዱ ምን አደረጉ? ስብሐተ ፍቁር ዘማርያም የሚባለውን ድርሰት ለኖሃ መሩ ሰዓታት ላይ ደረሱ። ወደ ቅርብ ደግሞ ስንመጣ ደግሞ እነ አፄ በካፋ በነበሩበት ዘመነ መንግስት እነ እቴጌ ምንትዋብ በጣም ታላቅ ንግስት ናት። ድንግል ማርያምን ትወድ ነበረ። በተለይ ስደቷን ታስብ ስለነበረ እመቤታችን ከኢየሩሳሌም ተነስታ ግብፅ ስለሄደች እኔም ከማዕከላዊ ጎንደር ትንሽ ራቅ ብዬ ቤተ መንግስቴን ልስራ ብላ ወደ 5 ኪሎ ሜትር ፈቀቅ ብላ ቤተ መንግስቷን ከሰራች በኋላ እመቤታችንን ስለምትወድ 1000 ሰራተኞች አምጥታ ቤተ ክርስቲያኗን ቁስቋምን ማሰራት ጀመረች እና 500 ሲገነባ 500 ስህተት ይፈልግ ነበር ይባላል። በጣም በጣም በዚህ ደረጃ ተጠንቅቀው የቅርቡን ደግሞ እነ እቴጌ ጣይቱ እንጦጦ ማርያምን ብንመለከት ከባለቤታቸው ከዳግማዊ ምኒልክ ጋር በመሆን የእመቤታችን መቅደስ አንጸዋል። እነ ንግስተ ንግስታት ዘውዲቱ ታዕካ ነገስት በዓታ ለማርያምን ሰርተው አሁን እኛ ጋር ደርሷል። አሁን ደግሞ ያሉ ምዕመናንና ምዕመናት እንደዚህ እስከ 16 ሚሊዮን ድረስ ወእሉሰ አቡን ተረፎሙ የተረፋቸውን ሰጡ። ያቺ ደግሞ ከነ ችግሯ ትዳሯን ሰጠች እንዳለ ጥቂቱም ብዙንም አልፋ እግዚአብሔር ይቀበልላቸው ላለው ለኩክየለሽ ማርያም አንድ ምስክርነት አለኝ personally እኔን በሚመለከት። ቆየት ብሏል። የዛሬ ስንት ዓመት ነው በውሉ አላስታውሰውም። እኔና ዶክተር አባ በአማን ግሩም እህታችን ኤደን ጋብዛን ወደ ኩኬለሽ ማርያም ለአገልግሎት የደብረ ምጥማቅ በዓል ስንሄድ ያን ጊዜ እንግዲህ በጄቲቪ ቻናል አንድሮሜዳ ፕሮግራም ለመጀመር ገና መነሻ ላይ ነበረ፣ ቆይቷል። እና ስሙ ማን ይሁን የቴሌቪዥን መርሃ ግብሩ የሚል ሀሳብ መጣ። ብዙ ስሞች አወጣው እና ለዶክተር አባባ አማን ጋራ ስንወያይ አንድሮሜዳ የሚለው የጸደቀው እዛ ኩኬለሽ ስንሄድ ነው። እዛው ጸሎት ተደረገ ሆኗል። ብዙ መጽሐፍ ተጽፏል። ደግሞ እድለኛ ነን ነው። አንድሮሜዳ የዛሬ 4000 ዓመት የነበረች የኢትዮጵያ ልዕልት ናት። Constellation በስሟ አሰይማለች። The Ethiopians were the first to invented the science of stars and gave name to the planets ተብሎ ስም አስጠርተዋልና በጣም እድለኛ መሆናችንን በምን ይታወቃል መሰለ አርቲስት ሰራዊት ፍቅሬ? ይሄ announce ብታደርጉት ጥሩ ነው። 2013 ነው 11 ላይ ብቻ በውሉ አረስቸዋለሁ። የዓለም አቀፍ የአስትሮኖሚ ህብረት እንግዲህ እዛ ነው ስሟን ያጸደቅነው ብያለሁ። አንድ እድል እንትን ግኝት ያገኛል ናሳን ጨምሮ። ምንድን ነው? HD 16175 b የሚባል ኮከብና እሱን orbit የሚያደርግ exoplanet ተገኘ። ስለዚህ የኢትዮጵያ ልዕልት ስለሆነች ስያሜዋን እናንተ ሰይሙ ብሎ ወደኛ ላከ። በዚህ ውስጥ ያለን ሰዎች ተሳተፍን። ብዙ የሳይንቲስቶች እንትንም ነበረበት። መጨረሻ ላይ ኮከቡ ቡና ተባለ፣ exoplanet ኡ አቦል ተብሎ ጸደቀላት ለኢትዮጵያ። ሁለት ጨምራልና አንድሮሜዳን ስናስብ ኩኬለሽ እናስባለሁ ለማለት ነው። አባታችን ትልቅ ታሪክ ነው ይሄ፣ መመዝገብ አለበት። እንግዲህ ድንግል ማርያምን መቅደሷን የምትሰሩ ምዕመናንና ምዕመናት እጅግ በመውደድ እጅግ በማፍቀር ድንግል ማርያም የሁላችን እናት፣ የሁላችን እመቤት፣ የሁላችን ንግስት ናትና ልክ ነገስታቱንና ንግስታቱን መስለን ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ ብሎ ነቢየ እግዚአብሔር ዳዊት እንደተናገረ በቀደሙት ምትክ ደግሞ እኛ ተተክተናል። መቅደሷን ሰርተን እንድንፈጽም አምላካችን ይፍቀድልን። አምላካችን ይፍቀድልን።